The Voice of America.
የትግራይ ክልላዊ መንግስት ምርጫ አደርጋለሁ በሚል ሰበብ ወከባና እንግልት እየፈጸመብን ነው ሲሉ የወልቃይትና የጠገዴ ነዋሪዎች አቤቱታ አሰምተዋል። የክልሉ መንግስት እድሜያቸው ከ15 እስከ 17 ያሉ ህጻናትን በግዳጅ ለጦርነት እየመለመለ ጎልማሶችን ደግሞ ለሰራዊቱ ድጋፍ የሚሆን ገንዘብና እህል አምጡ እያለ ያስጨንቃል የሚሉት ስሞታ አቅራቢዎች ፌዴራል መንግስቱ ይድረስልን ሲሉ ጥሪ አሰምተዋል። የአማራ ብልጽግና ፓርቲ በወልቃይት ህዝብ ላይ እየደረሰ ነው ያለውን ጥቃት ለማስቆም ፌዴራል መንግስቱ ጣልቃ መግባት አለበት ብሏል። የትግራይ ክልላዊ መንግስት ለአሜሪካ ድምጽ በሰጠው ምላሽ እየተፈጸመ ነው የተባለውን የሰብአዊ መብት ጥሰት አስተባብሏል። አስቴር ምስጋናው ዝርዝሩን ይዛለች።
ስማቸው እንዲጠቀስ ያልፈለጉ የወልቃይት ነዋሪ ህወሀት ክልላዊ ምርጫ ለማድረግ በመዘጋጀቱ በአካባቢው ነዋሪዎች ላይ አፈና እያካሄደ መሆኑን ከተናገሩት አንዱ ናቸው።
ፌዴራል ደረጃ ባለው ወረርሽኝ መሰረት ምርጫ አይደረግም ተብሏል። እሰየው ብለናል። እኛ አማራ ነኝ የሚል አስመላሽ ኮሚቴውን የሚደግፍ አማራ ነኝ የሚል ወይም ደግሞ የብልጽግና ፓርቲ እደግፋለሁ የሚል አካል ካለ ከዚህ ቦታ ለቆ ይውጣ ነው የተባለባቸው። ተወልደን ባደግንበት ሀገር ለቀን እንድንወጣ ከሌላ ቦታ በመጡ ሰዎች ማስፈራሪያና ዛቻ እየደረሰብን ነው። ለምሳሌ ለስራ ብሎ የወጣ ከወልቃይት ወደ ሁመራ የሄደ አንድ ባለሀብት ነበረ። ከወልቃይት ሌሊት አፍነውታል። ባልታወቀ ምክንያት ፖሊሶች አልጋ ከያዘበት ሆቴል ትፈለጋለህ ተብሎ እንደታሰረ ነው። አሁንም የት እንደደረሰ ምን እንደሆነ የምታውቀው ነገር የለም። ማፈና ውስጥ ነን ያለ ነው። እዚህ ያለው ሁኔታ በጣም አስቸጋሪ ነው። እውነት ለዚች ሀገር አጥንታችን ከስክሰን ደማችን አፍስሰን መከላከያ ሰራዊት የገነባን ሰዎች ነን። ግን እንዴት አይደርስልንም? የፌዴራል መንግስት አይደርስልንም?
እኒሁ አስተያየት ሰጭ እንደሚናገሩት ከ15 እስከ 17 የእድሜ ክልል ውስጥ ያሉ ታዳጊዎችን ሳይቀር በግዳጅ ለጦርነት እያዘጋጀ ነው።
ምልመላው እየተደረገ ያለ ታማኝ አባሎች ናቸው በሚባሉ ወይም ደግሞ ለመንግስት ስራ በተሰማሩ ሰዎች ቤት ለቤት እየዞሩ በየቀበሌው ከ15 እስከ 17 እድሜ ያለው ስም ይመዘገባል። እንዲሁም ከ18 በላይ ያለው ደግሞ በሌላ ቅጽ እንዲመዘገብ እየተደረገ ነው። ይሄ ለምን እንደሆነ እኛ ራሱ ግራ ገብቶናል። እውነት መርመት አቅቶን አይደለም፣ ግን ይሄን ለምን አስበውት እንደሆነ እነሱ ናቸው በዋናነት የሚያውቁት። መዝግበው ሂደዋል።
የጠገዴ ማክሰኝት ገበያ ነዋሪ ነኝ ያሉት አቶ ሰጠኝ ነጋ ተመሳሳይ እንግልት እንደደረሰባቸው ተናግረዋል።
በተለያየ መንገድ አንተ ነፍጠኛ ነህ፣ አንተ ትምክህተኛ ነህ፣ አንተ የወልቃይት ጠገዴ አስመላሽ ኮሚቴ አባል ነህ፣ አንተ የለውጥ ደጋፊ ብልጽግና አባል ነህ በሚል እንዳለ ማህበረሰቡ በጥናት መሰረት በተለያየ መዋቅር ደረጃጀት ዘርግተው እስከ እያንዳንዱ ግለሰብ ህጻናት ሳይቀር መረጃ በመሰብሰብ ማህበረሰቡ በከባድ ጫና ውስጥ እና እንግልት ነው ያለው። ምርጫም እናደርጋለን። ማንም ሰው ቤት ለቤት እየተዞረ ያው ምርጫው ምን አይነት ምርጫ እንደሚያደርጉት አይታወቅም። ስም ዝርዝሩን እዛ አካባቢ የተወለደ በግብርና ባለሙያም በጤና ባለሙያም በማሰማራት ስም ዝርዝሩን ብቻ አምጡልን። ከዛ መለስ ያለው ችግር የለውም ካርዱ ራሳቸው ሞልተው ራሳቸው ቢመርጡት መረጠ ለማለት ፈልገው ይመስለኛል። እንቅስቃሴ እየተደረገ የሚቃወማቸው ሰዎችም ያው እያሰሩ እያሳደዱ ነው ያለው። አሁን በቅርብ ጊዜ ከ17 ሐምሌ ጀምሮ በተለይ እስካሁን ባለው ከባድ በዘመቻ መልክ በወልቃይትም በጠገዴም በቃፍታም ስርዓትና የመግፈፍ እንቅስቃሴ ነው ያለው። ለምሳሌ ያክል አሁን በማክሰኞ ገበያ ጌታሁን ጥላሁን የሚባል ወስለገሰ ጋንሻ አካባቢ ገብሬ ህላዊ ደረጃው ያዘዘው የተባሉ ባለሀብቶችና ወጣቶች በቁጥጥር ስር አድርገዋቸዋል። ብዙዎችም በዚህ ሳምንት ከፖሊስ አባላትም ከወረዳ አመራርም ያን ጉዳይ ከመታፈን በሌሊት በጨለማ በህዝቡ ትብብር መለጡም አሉ። ፌዴራል መንግስቱን ይህን ተገንዝቦ አፋጣኝ መልስ ቢሰጥና መከላከያ ሰራዊትን ከጥፋት ቢታደገው የፌዴራል መንግስቱ አፋጣኝ መልስ ቢሰጥና ለህብረተሰቡ ቢታደግ የሚል ሀሳብ ነው ያለ።
እኚሁ አስተያየት ሰጭ እንደሚሉት በግዳጅ የገንዘብና የምግብ መዋጮ አምጡ እየተባለ በመሆኑ የፌዴራል መንግስቱ ሊታደጋቸው ይገባል ባይ ናቸው።
ኮሾሮ ለስንቅ የሚሆን ድጋፍ ይዘጋጅ በጫናም ቅስቀሳ እያደረጉ ናቸው። ብርም አዋጡ ይላሉ። በበጋ ጀምሮ በተለይ ለታጣቂው የግድ መነሻ ከ100 ብር በላይ ታወጣለህ ለጸጥታ ማጠናከሪያ፣ ለቀለብ፣ ለምናምን እየተባለ አሁን ደግሞ ደረቅ እንጀራ እንዲዘጋጅ።
የወልቃይት የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ በበኩላቸው ህዝቡ በከፍተኛ ስቃይ ውስጥ መሆኑን ለፌዴራል መንግስት በተደጋጋሚ መግለጻቸውን ይናገራሉ።
አካባቢ ባለው ወከባ ከምርጫ ተከትሎ አንድ ሀገር እያለ መንግስት እያለ ለዚህ ማህበረሰብ እንዴት መንግስት አይደርስለትም? ህወሓት ከዚያ በፊት በብቸኝነት ይዞ ያን ማህበረሰብ ያጠፋው እንዳይበቃ አሁን ደግሞ መንግስት ባለን ሰዓት እኛ ማንነት በመጠየቃችን ምክንያት ይህን ማህበረሰብ እየተለየ እንዴት አሁንም ሊገደል ይችላል? ምርጫ መሰረት ተደርጎ ምርጫ የሚቃወሙ ናቸው፣ ብልጽግና የሚደግፉ ናቸው በሚል የወልቃይት ጠገዴ ወሰንና ማንነት ደጋፊዎች ናቸው በሚል ምክንያት እንዴት አሁንም ሊታሰሩ ሊገደሉ ይችላሉ? የሚለው እኛም ለመንግስትም ለተለያዩ ተቋማትን በደብዳቤ አስገብተናል ሳምንቱ። ስለዚህ አሁንም ይህንን ነገር አልቆመም። መከላከያም መግባት ይገባዋል በሚል ሰላምና ደህንነት ቢሮ አስገብተናል። ለመከላከያ ሚኒስተርም ደብዳቤ አስገብተናል። ህወሓት አሁንም የሚለው ያለ መከላከያ ያድናችሁ፣ አስገቡ ደብዳቤያችሁም ሰምተናል አስገባችሁ፣ ስለዚህ ማንንም ሊያድናችሁ አይችልም በሚል ማህበረሰቡ አሁንም ብዙ ሰዎች እየታሰሩ ነው ያሉ።
የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር ሰሞኑን በሰጡት መግለጫ ህወሓት በወልቃይትና በጠገዴ ህዝቦች ላይ እያደረሰ ያለውን ግፍ ማስቆም የፌዴራል መንግስቱ ኃላፊነት ነው ብለዋል።
የራያና የወልቃይት ህዝቦች ምርጫውን አልደግፍም በማለታቸው እየተሰደዱ ነው። ተፈናቃዮች እያስተናገዱ ነው። በአሁኑ ሰዓት ይህን የፌዴራል መንግስት ጣልቃ ገብቶ ማስተካከል መቻል አለበት። ከዛ ውጪ የትግራይ ክልል ምርጫ ስላካሄደ ብሎ እኛ አንተነኩስም። እኛ ከትግራይ ህዝብ ጋር አብረን በሰላም መኖር ነው የምንፈልገው። የትግራይ ህዝብ ወንድማችን ነው። እኛም ሆነ TPLF የአማራንና የትግራይን ህዝብ ልንነጣጥለው አንችልም። በባህል፣ በወግ፣ በደም፣ በሃይማኖት የተሳሰረ ህዝብ ነው። ልናዋጋው አንችልም።
የትግራይ ክልላዊ መንግስት የቀረቡበትን ውንጀላዎች ሁሉ አስተባብሏል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሊያ ካሳ ለአሜሪካ ድምጽ ሲናገሩ በአካባቢው ምንም አይነት የተለየ ነገር እንደሌለ ነው ያብራሩት።
ስለዚህ ምርጫው የማንም አይደለም፣ የህዝቡ ውሳኔ ነውና ደረጃ በምርጫ ዙሪያ ላይ ጫና እየደረሰብን ነው የሚል አካል በትግራይ ክልል ይኖራል ብሎ መገመት በጣም አስቸጋሪ ነው። የወሰንና የማንነት ጥያቄ ያለው በትግራይ ክልል ላይ ያለው የወልቃይትና ራያ አካባቢዎች ነዋሪዎች እንደዛ አይነት ጥያቄዎች እንደሌለባቸው በተደጋጋሚ ተናግረናል። ምክንያቱም ማንነታቸው በተግባር በመስዋዕትነታቸው በትግላቸው አረጋግጦ ተመልሶላቸው ያደሩ ጥያቄዎች ስለሆኑ ማለት ነው። እነዚህ ጥያቄዎች ከማን ነው የሚነሱ የሚለውን ነገር ግን በዋነኝነት ኃላፊነት የማይሰማቸው ህዝብ የህዝብ ጥቅም የማያስቀድሙ በዋነኝነት መሬትና በተለያዩ ቁርቁስ ውስጥ ገብቶ የትግራይ ህዝብና የተለያዩ ትግራይ ህዝብ አካባቢ የሚኖሩ የተለያዩ የክልል ህዝቦች ጋር ግጭት እንዲፈጠር ወደ አላስፈላጊ የሁከትና ግርግር እንዲገቡ ፍላጎት ካላቸው አካላት ካልሆነ በስተቀር ህዝቡ በዋነኝነት የማንነት ጥያቄ እንደሌለው አስረግጠን በተደጋጋሚ ገልጸናል።
በግዳጅ ለጦርነት ይመለመላሉ ስለተባሉ ታዳጊዎችና ስለመዋጮም ተከታዩን ብለዋል ወይዘሮ ሊያ።
በጸጥታ መዋቅራችን የተለያዩ የድጋፍ እንትኖች አሁን የተጀመረ አይደለም። ከዚህ ቀደምም የተለያዩ ልማታዊ ባለሀብቶች፣ ወጣቶች፣ ሴቶች፣ የተለያዩ አደረጃጀቶች እነዚህ የጸጥታ መዋቅሩን እንዲጠናከርና ህዝቡ ይበልጥ ጸጥታውን እንዲከበርለትና እንዲያስከብርለት ስለሚፈልግ ካለው ጽኑ አቋም የተነሳ ካልሆነ በስተቀር ሌላ ፍላጎት እንዳልሆነ መገንዘብ ተገቢ ይመስለኛል።
በጉዳዩ ዙሪያ ከፌዴራል መንግስቱ ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። እንደተሳካ እመለስበታለሁ። የወልቃይት ጠገዴ የወሰንና የማንነት ጥያቄ መነሳት የጀመረው ገና ከኢህአዴግ ውልደት ጊዜ ጀምሮ መሆኑን ያነጋገርኳቸው ነዋሪዎች ይጠቅሳሉ። ህወሓት እንዲህ እንዳሁኑ የማዕከላዊ መንግስት ስልጣኑን ከማጣቱ በፊት ጥያቄውን ለማፈን በወልቃይት ጠገዴ ተወላጆች ላይ ከፍተኛ የሰብአዊ መብት ጥሰት ማድረሱንም ያስታውሳሉ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።